ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ መረጃ እየሰጠ፣ ስለ ግብርና ግንዛቤ እየፈጠረ ያለ፣ በቋሚነት ስለ ግብርና ብቻ የሚነገርበት፣ የምንማርበት፣ መልእክት የሚተላለፍበት ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት ለየት ያለ ሀሳብ ነው። በከብቶች ሲወልዱ፣ እንደወለዱ የእንግዴ ልጅ የሚበሉበት አጋጣሚዎች አሉ እናያለን። እና ይህ ከምን አኳያና እንደዚሁም ደግሞ ቢበሉስስ መልካም ነገር ነው የሚገጥማቸው፣ ችግር ይገጥማቸዋል እና የመሳሰሉትን በዛ ዙሪያ ነው ዛሬ ይዤ የመጣሁት። ከብቶች የራሳቸውን እንግዴ ልጅ ቢበሉ መልካም ነውን? በመብላታቸው የሚያገኙትስ ነገር ምንድን ነው? የሚያመጣባቸው ችግርስ ምንድን ነው? ማለትም የእንግዴ ልጃቸውን በመብላት ማለት ነው። ያው ወዲያው እንደወለዱ የሚሄዱት የእንግዴ ልጃቸውን የማኘክ፣ የመብላት ነገሮች ነው የሚታየው እና ከዛ አኳያ ያለውን ነገር ነው ዛሬ የማካፍላችሁ። ከእንስሳት ሕክምና አንጻር ከብቶች የራሳቸውን የእንግዴ ልጅ ቢመገቡ ይህ ባህሪ placentophagy ተብሎ ይጠራል። ቢመገቡ በአጠቃላይ ደህንነቱ የተጠበቀና ተፈጥሯዊም እንደሆነ የዘርፉ ተመራማሪዎች ይገልጻሉ። የእንግዴ ልጃቸውን መብላታቸው ጥቅም ሊሆን የሚችለው ለምን፣ ከምን አኳያ ነው የሚለውን ቀድመን ስናይ የመጀመሪያው ተፈጥሯዊ ስሜት ጋር ተያይዞ ነው የሚነሳው። ከብቶች በተለይ በዱር ወይም በግጦሽ ቦታዎች አሰማርተናቸው ማለት ነው ከወለዱ ብዙውን ጊዜ ሽታው የሚያድኗቸውን አውሬዎች ላለመሳብ ከወሊድ በኋላ የእንግዴ ልጅን ይመገባሉ። አሁን በብዛት መስክ ላይ እናሰማራቸዋለን። ግጦሽ ሲበሉ ይውሉና ድንገት ምጥ መጥቶባቸው ይወልዳሉ። ልክ እንደወለዱ ያው በዱር ሲሆን የተለያዩ እንስሳቶች ያድኗቸዋል። እነሱን ባያድኑ እንኳን የወለዱትን ጥጃ ይታደናል እና ያ እንዳይሆንና ከሩቅ ካለ አውሬ በሽታ እንዳይመጣ እንግዴ ልጃቸውን ይበሉና ራሳቸውንም ጥጃቸውንም የሚያድኑበት፣ የሚጠብቁበት አንዱ ተፈጥሯዊ ባህሪ ነው። ሁለት፣ አስፈላጊ ንጥረ ነገር መያዙ ነው። የእንግዴ ልጅ ላሟ ከወለደች በኋላ በፍጥነት እንድታገግም የሚረዱ ፕሮቲን፣ ሆርሞኖች፣ ብረትና ሌሎች ንጥረ ነገሮችን በከፍተኛ ደረጃ ስለያዘ መመገቡ ጠቃሚ ያደርገዋል። ልክ ከወሊድ በኋላ ያለው የድካም ስሜቱን እና እንግዲህ እንደ ሰው ስናስብ እናት ወልዳ ልክ በወለደች በተወሰኑ ደቂቃዎች በኋላ ያለው ስሜት ያንንም ወደ እንስሳ አምጥተን እንየው። እነሱ ጋርም ያለው ድካም ያን ነው እና ይሄ የእንግዴ ልጅ በርካታ ንጥረ ነገር ይዟል እና ይህንን በመመገባቸው ወዲያው recover የማድረግ፣ ከድካም recover እንዲያደርጉ ያግዛቸዋል ተብሎ ይታሰባል እና በርካታ ተመራማሪዎችም ይገልጻሉ ይህንን። ሶስት፣ ትስስርና የእናቶችን ባህሪን ከመግለጽ አኳያ ድርጊቱ የእናቶችን ትስስርና ጥጃውን ለመላስ ሊያበረታታ ይችላል። ይህም ለጥጃ ጤና ጠቃሚ እንደሆነ መረጃዎች ይገልጻሉ። ወዲያው እንደወለዱ እንግዴ ልጃቸውን ሲበሉ ያ ወደ ጥጃቸው የሚያሸጋግር ስሜት ይፈጥራል ነው የሚለው ማለት ነው። ይሄ እንግዲህ ያው ሲመገቡ፣ እንግዴ ልጃቸውን ሲመገቡ ሊያገኙ የሚችሉትን እንደው ጥቅም ከጥቅም አኳያ ማለት ነው። ነገር ግን ትኩረት ካልሰጠን ደግሞ፣ ካልተከታተልናቸው ደግሞ ችግር የሚሆንበትም ጊዜ አለ። አንድ፣ የመታፈን፣ ሲመገቡ የመታፈን ወይም የምግብ መፈጨት ችግር ሊያጋጥማቸው ይችላል። የእንግዴ ልጅ ትልቅ ከሆነና ሙሉ በሙሉ ወይም በፍጥነት ከተዋጠ ወደ መታፈን ወይም የምግብ መፈጨት መዘጋት ሊያስከትልባቸው ይችላል። ሁለት፣ የተበከለ ከሆነ፣ የእንግዴ ልጅ በማህፀን ውስጥ ከተበከለ ወይም ከፊል በማህፀን ውስጥ ተበክሎ ከተቀመጠ መመገባቸው የኢንፌክሽንን ወይም በሽታ አምጪ ተዋሲያንን የመስፋፋት እድልን ይጨምራል። አንዳንዴ ላሞች በማህፀን ውስጥ የሚገጥማቸው የማህፀን ችግር ሊኖር ይችላል። ከዛ ጋር ተያይዞ እንግዴ ልጁም አብሮ ሊበከል ይችላል እና ያ ከተወለደ በኋላ፣ ከወጣ በኋላ ላሞች ሲመገቡ።
ያንን ኢንፌክሽን የማስቀጠል እና ላሚቷን በህመም የመጠቃት፣ በበሽታ የመያዝ እንትኗን ከፍ ሊያደርገው ይችላል ነው። ሶስት፣ በመንጋ ውስጥ ልዩ ባህሪን ሊፈጥር መቻሉ ነው። በተለይ በተከለለ መዋያ ወይም ማደሪያ ውስጥ የእንግዴ ልጅን መመገብ ያልተለመዱ ባህሪያትንም ሊያበረታታ ይችላል። ለምሳሌ ጥጆችን የመንከስ ወይም የመመገብ ፍላጎት ሊያዳብሩ የሚችሉበትም አጋጣሚ ይኖራል። ስለዚህ ክትትል ያስፈልጋል ማለት ነው። ክትትል ያስፈልጋል ማለት የተለየ ባህሪ የሚያሳዩበት ሁኔታ ካለ ያንን ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ ምንድን ነው ማድረግ ያለብን ወደሚለው እንምጣ። ከብቶችን የምናረባ ከሆነ የላሚቷን የድህረ ወሊድ ሁኔታን በአግባቡ ልንከታተል፣ ልንቆጣጠር ይገባል። የእንግዴ ልጅን በእርጋታ ከበላችና ምንም አይነት የጭንቀት ምልክት ካላሳየች ብዙውን ጊዜ ችግር አይደለም። የእንግዴ ልጅን ለመብላት እየታገለች ከሆነ፣ በቆሻሻ ከተበከለ ወይም ከተለወሰና ላሚቷ እንደወለደች የመታመም ምልክት ካሳየች ወይም የታመመች መስሎ ከታየን የእንግዴ ልጁን ከምትበላ ይልቅ ማስወገዱ ይመከራል። እንደ ማጠቃለያ የእንግዴ ልጅን መመገብ በአብዛኛዎቹ ጉዳዮች ጎጂ አይደለም እና እንደ ተፈጥሯዊ ባህሪም ይቆጠራል። ሆኖም ግን ያልተለመዱ ሊከሰቱ የሚችሉ ችግሮችን ለመከላከል ክትትል ሊደረግበት ይገባል። ትኩረት አድርገን ካልተከታተልናቸው የሚከተሉት ችግሮችም ሊያጋጥማቸው ይችላል። ያው ቅድም የተጠቀሰው እንዳለ ሆኖ ማለት ነው። ያም የእንግዴ ልጅ በሽታ አምጪ ብያለሁ፣ ቅድም ተጠቅሷል። በሽታ አምጪ ተዋሲያን ሊይዝ ስለሚችል የበሽታ አደጋዎች ሊከሰቱ ይችላሉ። በአግባቡ ቅድም እንደጠቀስኩት ነው፣ ያው ቦልድ ለማድረግ ነው። በአግባቡ ማኘክ ካልቻሉ የመታነቅ ሁኔታ ሊኖር ይችላል፣ ወይም የምግብ መፈጨት መዘጋት ሊያጋጥማቸው ይችላል። እናትየው እንደወለደች ጥጃዋን መንከባከቧን ትታ የእንግዴ ልጇን መብላት ልታተኩር ትችላለች። የእንግዴ ልጅ መመገብ በወተት ምርት ላይ ግን ያው ተጽዕኖ አይኖረውም ወይም አያደርግም ማለት ነው። ምክንያቱም አሁን እናትየዋ እንደወለደች ብዙ ጊዜዋን እንግዴ ልጇን በመመገብ፣ በማኘክ ጊዜ ልትወስድ ትችላለች። ሆኖም ግን ጥጃ ልክ እንደተወለደ በእናቱ መላስ አለበት አቅም እንዲያገኝ እና እንዲጸዳ። እና ይሄ የተፈጥሯዊ እንትን አለ። እናት ወይም ላሚቷ ለጥጃዋ የምታወርሰው ነገር አለ። ልክ እንደወለደች እንደዚህ በምላሳቸው እየላሱ ሲያጸዷቸው እና እንደዚሁ ደግሞ ትንፋሻቸው በራሱ ለጥጃቸው ጉልበትን እና አቅምን የመፍጠር ነገር ተፈጥሯዊ ትስስር ነው እና ያንን ትዘናጋለች። በዛም ምክንያት ጥጃው ቶሎ recover እንዳያደርግ ወይም እንዳይቆም ሊያደርግ የሚያስችል ነገር ሊኖረው ይችላል ነው። እንግዲህ ዛሬ ስለ እንግዴ ልጅ እንስሶች፣ በእርግጥ ለከብቶች ብቻ አይደለም ይሄ ባህሪ፣ በበጎችም በፍየሎችም ሊኖር ይችላል። በአብዛኛው ግን ከብቶች ይህንን ነገር ሲያደርጉ የሚታዩበት ሁኔታ አለና እንደው ምን ይመስላል የሚለውን ያገኘሁትን መረጃ ዛሬ ላካፍላችሁ ብዬ ነው በዚህ መልክ የመጣሁት። አወል ሲሪንቃ የግብርና ፕሮግራም በተለያዩ የግብርና መስኮች ላይ ግንዛቤ በመፍጠር እንደ አጠቃላይ እንደ ሀገር የሚኖረውን የግብርና ምርትና ምርታማነትን ከፍ ለማድረግ በተለያዩ አካላት የሚደረገውን ጥረት የበኩሉን አስተዋጽኦ በማድረግ በማገዝ እንደሆነ በማሰብ ነው በዚህ መልክ ሁሌ የምመጣው። እንዲህ እንዲህ እያልኩ እንግዲህ እቀጥላለሁ። ጥያቄ ካላችሁ፣ በዚህ በዚህ ብትሰራልን የምትሉት ነገር ካለ በ comment ላይ አስቀምጡልኝ። ነገር ግን ያንን ከማየታችሁ በፊት profile ውስጥ በጣም ብዙ ቪዲዮዎች display ተደርጓል። በጣም በተለያዩ ዘርፎች እና እነሱን ገብታችሁ በደንብ ቃኙ እና እዛ ካጣችሁ ብቻ በዚህ በዚህ ሰብል ብትሰራልን፣ በዚህ በዚህ ሀሳብ ብትሰራልን ብትሉ አወል ሲሪንቃ የግብርና ፕሮግራም committed ሆኖ ምላሽ ይሰጣል። ዛሬ እንግዲህ በዚህ መልክ ነው የመጣሁት። በቀጣይ በሌላ ሀሳብ እመለሳለሁ። እስከዛው ቸር እንሁን። Bye bye።